በሎጂስቲክ ላይ የሚታዩ ክፍተቶችና ምርጫ የተካሄደበት ቀን የተወሰነ ተጽዕኖ ቢኖረውም ሀገሪቱ ምርጫውን ማካሄዷ ሊበረታታ እንደሚገባ የአፍሪካ ሕብረት የምርጫ ታዛቢ ቡድን መሪና የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ ተናገሩ። የሀገር ውስጥ ምርጫ ታዛቢዎች በበኩላቸው ምርጫው በታሰበለት ፍጥነት እንዳይሄድ የመራጮች የግንዛቤ ክፍተት እንደነበረም አስረድተዋል። መዲና ሰይድ ጉዳዩን እንደሚከተለው ታቀርበዋለች።
በቂርቆስ ክፍለ ከተማ ወረዳ 7 ምርጫ ጣቢያ 4ና 5 የአፍሪካ ህብረት ምርጫ ታዛቢ ቡድኖች ምርጫውን ሲታዘቡ አግኝተናቸዋል። የአፍሪካ ህብረት የምርጫ ታዛቢ ቡድን መሪ ኦሉሴጉን ኦባሳንጆ እንዳሉት ቡድኑ በተለያዩ የሀገሪቱ አካባቢዎች የምርጫ ቅድመ ዝግጅትና ድምጽ አሰጣጥ ስርዓቱን መታዘባቸውን ተናግሯል።
A lot better than elections in the past in terms of opening more space for
በጥቅሉ የነበረን ቆይታ ካለፉት ምርጫዎች የተሻለ ሊባል የሚችል ነው፣ በመራጮች ተሳትፎ ጭምር።
election
ምርጫውን ለማካሄድ በተመረጠው ቀንና በአንዳንድ የሎጂስቲክ ችግሮች ሳቢያ የተወሰነ ጫና ከመፈጠሩ ውጪ ምርጫው በጥሩ ሁኔታ እየቀጠለ ነው።
participation or electoral participation. The handicaps, of course,
የቂርቆስ ክፍለ ከተማ ወረዳ 7 ምርጫ ጣቢያ 4ና 5 አስተያየታቸውን የሰጡን ታዛቢዎች በበኩላቸው ስድስተኛው ሀገራዊ ምርጫ ዲሞክራሲያዊና ፍትሐዊ በሆነ መልኩ መራጮች ድምጽ የሰጡበትን ሁኔታ መታዘባቸውን ነው የገለጹት።
ሂደቱ ጥሩ ነው። ሰው በጊዜ ወጥቷል። በጠዋት ነው የመጣው። የመምረጥ ስሜቱ በጣም የጋለ ነው የሚመስለው እና አንድ ትልቅ ነገር የሚያሳይ ነው ብዬ ገምታለሁኝ። ይሄ ለመጀመሪያ ጊዜ ሰው ይሄንን አይነት ነፃ ሆኖ የሚመርጥበት የምርጫ ወቅት ስለሆነ በጥሩ ስሜት ወጥቶ እየመረጠ ነው ያለው ሰው።
ሰላማዊና ዲሞክራሲያዊ በሆነ መንገድ ነው እየተካሄደ ያለ። እንደምታዩቸው ገለጻም ሲያደርጉ የተሻለ ገለጻ እያደረጉላቸው ማህበረሰቡ በተሻለ እንዲያውም መጀመሪያ ላይ ትንሽ መደናገሮች ነበሩ። ከዛ በኋላ ግን ገለጻውን በደንብ የተገለጸላቸው ሲሄድ በደንብ እነሱም ቶሎ መርጠው የሚሄዱበት መንገድ እየተፈጠረ ነው ያለ ማለት ነው።
ነዋሪው ከማለዳ 12 ሰዓት አስቀድሞ የድምጽ አሰጣጥ ሂደቱ ላይ መሳተፋቸውን የተናገሩት የአፍሪካ ህብረት ምርጫ ታዛቢ ቡድን መሪ በሂደቱ ላይ የሚያጋጥሙ ችግሮች ካሉ ሪፖርት እንደሚያደርጉ አረጋግጧል።
and today I have gone out around Addis Ababa to almost half a dozen polling stations.
በዛሬው ዕለት በተለያዩ የከተማይቱ ክፍሎች ተዘዋውሬያለሁ።
And what I have seen, like what you have seen here, orderliness.
መራጮች ከ12 ሰዓት በፊት ጀምረው ወጥተው በትዕግስት ድምፃቸውን ሰጥተዋል።
Some of the voters have been out as early as 6 o'clock, some even before 6 o'clock, but they were patient.
መራጮች ምን ማድረግ እንዳለባቸው ያውቃሉ። እስካሁን ያጋጠመ ቅሬታ ባይኖርም በሂደቱ ላይ ሁሉንም የሚያጋጥሙ ችግሮች ካሉ ሪፖርት የምናደርግ መሆኑን ላረጋግጥ እወዳለሁ።
They were
በመራጮች የግንዛቤ እጥረት ምክንያት የምርጫ ሂደቱ ሊጓተት ችሏል ያሉት የብልጽግናና የህዳሴ ፓርቲ ታዛቢዎች ናቸው።
Box ውስጥ ገብቶ ወይም ሚስጥር class ላይ ገብቶ ረጅም ጊዜ የመቆየት ነገር አለ። ያው እንደሚታወቀው ከአሁን በፊት በተለየ መልኩ ነው፣ እጩ ተኮር ነው የአሁኑ ምርጫ። እጩዎችን ነው የሚመርጡት። ከዛ ጋር ተያይዞ ከበፊቱ ለየት ያለም ስለሆነ እዚያ ላይ ነው ብዙ time የሚፈጀው።
አንድን ሰው የምርጫ ወረቀት ለመስጠት ስሙ መፈለግ አለበት፣ ብዙ ሰው ስላለ። አንዳንድ ጊዜ እዚህ ውስጥ ግቢ ውስጥ ሁለት ቦታ ስላለ ወይ እዚህ ነው ወይ እዛ ነው። ለብዙዎቹ የተናገራቸውም ቢሆን አንዳንዶቹ ግን ተራ ጠብቀው እዚህ ስለሚመጡ ያ ያ ተፈልጎ ወደ ምርጫው እስከሚገባ ድረስ ትንሽ ጊዜ ይወስዳል። ለዚህ ነው እንትን ያለው ትንሽ crowded የሆነው ለዚህ ነው።